የምዕራፍ 6 ክፍል 1ን እይታ ስንጀምር ከሌላኛው ወገን ጋር አብረው ቦኒና ዴመን ከጠፉ ድፍን 4 ወራቶች ተቆጠሩ። እናም traveler ኦቹ ቢሞቱም ነገር ግን በሚስቲክ ፎል ላይ የሰሩት የምትሃት ኃይል እስካሁን ጸንቶና ከሰዎችና ከሌሎች traveler ኦች በስተቀር ማንም ኃይል ኖሮት ሚስቲክ ፎል ውስጥ መኖር እንዳቃተው፣ ጠንቋዮችም ሳይቀሩ ወደ ሚስቲክ ፎል ቢገቡ እንኳን ልክ እንደ ማንኛውም አይነት ሰው ኃይላቸውን አጥተው መኖር ብቻ ነው የሚችሉት። እናም ባለፉት 4 ወራቶች ውስጥ ካሮላይን፣ ኤሌናና ታይለር የሚማሩበት ኮሌጅ በሚገኝበት ከተማ ውስጥ ኑሯቸውን ከአዲስ የጀመሩ ሲሆን ማትና ጀርሚ ግን ሰዎች ስለሆኑ እዛው ሚስቲክ ፎል ውስጥ ይገኛሉ። እናም ጀርሚ ፍቅረኛው ቦኒን ስላጣት ይህንን ነገር መቀበል ከብዶት ትምህርቱን ሙሉ በሙሉ በሚባል ደረጃ አቋርጦት በየቀኑ video game ኦችን እቤቱ ቁጭ ብሎ እየተጫወተ ይገኛል። በተቃራኒው ግን ማት ልክ እንደ ካሮላይን እናት የሚስቲክ ፎል ፖሊስ ለመሆን እዛው ሚስቲክ ፎል ውስጥ የውትድርና ስልጠናዎችን ጀምሯል። አላሪክ ደግሞ ከሞት ከተነሳ በኋላ እነ ኤሌና በሚማሩበት ኮሌጅ ውስጥ ተቀጥሮ እነሱን እያስተማረ ይገኛል። ነገር ግን ስቴቨን ሁሉንም ነገር ለመርሳት ጆርጂያ በሚባለው ከተማ ውስጥ ልክ እንደ አዲስ ህይወቱን የጀመረ ሲሆን በአንድ ጋራጅ ውስጥ የመኪና ጠጋኝ በመሆን ተቀጥሮ እየሰራ ይገኛል። ኤሌናም ሉክ የተለየ እጽን እያመጣላትና እሱን ስትጠቀም በምናቧ ዴመን ወደ እሷ ጋር እየመጣ ለሰዓታት ያክል ልክ ከእሷ ጎን እንዳለ አብረው ያሳልፋሉ። ነገር ግን ይህን እጽ ለ4 ወራቶች ያክል በተከታታይ እየተጠቀመችው ስለነበር ከዚህ ቀደም ከነበረው የደም ጥማቷ እየጨመረና ሳይታወቅባት ሰዎችን ማታ ማታ እያጠቃች ነበር። እናም ሉክ ይህንን ነገር ሲያውቅ ከዚህ በኋላ እጹን ሊሰጣት እንደማይችል ይነግራታል። ኤሌና ግን ተለሳልሳ በማናገር ልታሳምነው ሞከረች። ነገር ግን ሊሳካላት ስላልቻለ አስፈራርተውና በጉልበት እጹን በድጋሚ ትቀበለዋለች። ከዛም መድኃኒቱን ከወሰደችው በኋላ ለሌሎች ሰዎች ባይታይም ነገር ግን ከጎኗ ዴመን ቁጭ ብሎ እየተመለከተች በመኪናዋ ጉዞዋን ጀመረች። ጥቂትም እንደተጓዘች የደም ጥማቷ እየጨመረ ይመጣል። ነገር ግን ይዛው የነበረው የከረጢት ደም ሙሉ በሙሉ ተጠናቆ ነበር። ወዲያውኑም ሴራ የተባለች ወደ ሚስቲክ ፎል የምትጓዝ እንዲሁም ለዚህ ከተማ አዲስ የሆነች ሴት መኪናዋ ተበላሽቶባት የአስፓልቱ ዳር ላይ ቆማ ነበር። ኤሌናም ልጅቷን ስትመለከታት ከመኪናው በመውረድ ወደ ቫምፒርነት ተቀይራ እሷን ማጥቃቷን ቀጠለች። ወዲያውኑ ግን ካሮላይን በዛ አካባቢ እያለፈች ስለነበር የምታደርገውን ነገር እንድታቆም ታደርጋታለች። ኤሌናም ትኩረቷ ሁሉ ካሮላይን ላይ ሲሆን ሴራ እየሮጠች የሚስቲክ ፎልን ድንበር አልፋ ወደ ውስጥ ትገባለች። በዚህ ጊዜ ኤሌና ልጅቷን ስላላናዘዘቻት ልታናዛት አስባ ተከትላት ወደ እሷ ጋር መሮጥ ጀመረች። ነገር ግን ገና እግሯ የሚስቲክ ፎልን ድንበር እንደረገጠ ያደረገችው የፀሐይ ብርሃኑን መከላከያ ቀለበት መስራቱን ያቆምና ሰውነቷ መላላጥ ይጀምራል። በዚህም ምክንያት ልጅቷን ማናዘዟን ትታ ተመልሳ ወደ መኪናዋ ጋር ትሄዳለች። ሴራ ደግሞ ወደ ሚስቲክ ፎል በመግባት እርዳታ እየተጣራች መጓዝ ጀመረች። እንደ ድንገት ማት ከአለቃውና አብሮት ከሚማሩት ተማሪዎች ጋር በመሆን ሩጫ እየሮጠና አንዳንድ ስልጠናዎችን እየወሰደ ነበር። ወዲያውኑም ሴራን ሲመለከታት ከሌሎቹ በመነጠል ወደ እሷ ጋር ይሄዳል። እንዲሁም አንገቷ እየደማ ስለነበር የደረሰባት አደጋ የቫምፒር ጥቃት መሆኑን አውቆ ምን እንደሆነች ይጠይቃታል። እሷም ምንም ሳታስቀር አንዲት ሴት እንዳጠቃቻት ትነግረዋለች። ነገር ግን አብረውት የሚሰለጥኑት ወደ እሱ ጋር ሲመጡ እነሱ ስለ ቫምፒር የሚያውቁት ነገር ስለሌለ ዋሽቷቸው እንስሳትን ያጠቃት በማለት ይነግራቸዋል። ወዲያውኑም የካሮላይን እናት በዛ አካባቢ እያለፈች ስለነበር የሚፈጠረውን ነገር ትመለከትና ለማት ወደ ሐኪም ቤት ይዟት እንዲሄድ ታደርጋለች። ነገር ግን ትሪፕ የተባለው አሰልጣኝ በዚህ ነገር ላይ የተጠራጠረው ነገር ነበር። ከደቂቆችም በኋላ ማት ወደ ሆስፒታል ወስዶ ካገገመች በኋላ አውቆ ወደ ካሮላይን ጋር ይወስዳትና የተፈጠረውን ነገር በሙሉ እንድትረሳ ታናዛታለች። ዴመንና ቦኒ ደግሞ ሌላኛው ወገን ጠፍቶ በኃይለኛ አውሎ ንፋስ ከተወሰዱ በኋላ እራሳቸውን እዛው ሚስቲክ ፎል ከተማ ውስጥ ያገኙታል። ነገር ግን ከነሱ ውጪ ሌላ ምንም አይነት ፍጥረት በአካባቢው አልነበረም ነበር። እነ ቦኒም ከቀን ቀን ይሄ ነገር ይለወጣል በማለት በየአካባቢው ሌሎች ሰዎችን ማፈላለጋቸውን ቀጥለው ነበር። ነገር ግን አንድም ሰው ሊያገኙ ስላልቻሉ አራቱንም ወራቶች ብቻቸውን ሆኖ በዛ ቦታ ላይ ያሳልፋሉ። እንዲሁም አንድ ቀን በአስፓልቱ ላይ እየተጓዙ እያለ የነ ኤሌና ቤት ከዚህ ቀደም ኤሌና ብታቃጥለውም ነገር ግን እነሱ ያሉበት ቦታ ላይ እስካሁን ድረስ ምንም ነገር ሳይሆን ይገኛል። እንዲሁም የቤቱ በረንዳ ላይ ዴመን አንድ ጋዜጣ ተጥሎ ያገኛል። ከዚያም ጋዜጣውን ሲመለከቱት አሁን ያሉበት ዓመተ ምህረት በ1994 እንደሆነና ዛሬ እየኖሩት ያሉትን ቀን ነገም ደግሞ እንደሚኖሩት ይረዳሉ። ካሮላይን ደግሞ ስቴቨን ከሚስቲክ ፎል ለቆ ሲወጣ ስላልተሰናበታት ልታገኘው ፈልጋ ደውላለት ነበር። ነገር ግን እሱ ስልኩን ባያነሳላትም ካሮላይን አሁንም ተስፋ ሳትቆርጥ አራቱንም ወራቶች ሁሌ ማታ ማታ የድምፅ መልእክት ትልክለት ነበር። ነገር ግን ስቴቨን አንደኛውንም መልሶላት አያውቅም።
እናም በዚህ መልኩ 4 ወራቶችን ካሳለፈች በኋላ ኤንዞ ስቴቨን ያለበትን አድራሻ ያውቅና ከእሷ ጋር ጉዟቸውን ወደ ስቴቨን ጋር ጀመሩ። ስቴቨንም ጆርጂያ ከተማ ውስጥ ከተተዋወቃትና ከአዲሷ ፍቅረኛው አይቪ ጋር እቤቱ ውስጥ እራት ሊጋብዛት ስለጠራት አንዳንድ ምግቦችን እያዘጋጀ ነበር። ወዲያውኑም የቤቱ በር ይንኳኳና ስቴቨን በሩን ሲከፍተው ከፍቅረኛው አይቪ ጋር ኤንዞና ካርሎይንም አብረዋት እንደመጡ ይመለከታል። ካርሎይንም እስከ ዛሬ ድረስ ስልኳን ስላላነሳላት ብትናደድም ነገር ግን ምንም እንዳልመሰላት በመሆን ስቴቨን ለአይቪ ያዘጋጀውን እራት አራቱም እየተመገቡት መነጋገር ይጀምራሉ። ከዛም ካሮላይን ለስቴቨን ከአይቪ ጋር እንዴት እንደተተዋወቁ ስትጠይቀው ጆርጂያ ውስጥ በሚገኝ ጋራጅ ውስጥ የመኪና ጠጋኝ በመሆን ተቀጥሮ እየሰራ እንደነበርና አይቪም መኪናዋ ተበላሽቶባት ልታሰራ ወደዛ ስትመጣ እንደተተዋወቃት ይነግራታል። እናም በዚህ መልኩ ለደቂቆች ያክል ከተነጋገሩ በኋላ ካሮላይን አውቃ ልጅቷን አናዛ ወደ ላይኛው ክፍል ይዛት ትሄዳለች። ከዛም ኤንዞና ስቴቨን ብቻቸውን መነጋገራቸውን ይቀጥላሉ። ነገር ግን በሁለቱ መካከል አለመግባባት ስለተፈጠረ ሁለቱም እዛው መጣላታቸውን ይቀጥላሉ። ስቴቨን ግን ኤንዞን ከመግደል ይልቅ አውቆ አንገቱን ይቀጨውና ለጊዜው ራሱን እንዲስት ያደርገዋል። ከዛም ከካርሎይን ጋር ረጋ ብሎ መነጋገር ይጀምርና ካርሎይን ለስቴቨን እሱን ለማግኘት ብላ ለ4 ወራቶች ያክል ምንም ሳትሰለች የድምፅ መልእክት እየላከችለት እንደነበር የድምፅ መልእክቶቹን ሰምታቸው ነበር ወይ በማለት ጠየቀችው። ስቴቨንም ወደ ጆርጂያ ከተማ የመጣው ሙሉ በሙሉ የድሮ ህይወቱን ለመርሳት አስቦ እንደሆነና ምንም ነገር ማስታወስ ስለማልፈልግ የድምፅ መልእክቶቹን አልሰማኋቸውም ይላታል። በዚህ ጊዜ ካርሎይን ጭራሹኑ ስለሱ መጨነቅ እንዳልነበረባትና እስከ ዛሬ ድረስ ለላከችለት የድምፅ መልእክት እንደምትጸጸት ነግራው ትታው ከዛ ክፍል ትወጣለች። ኤሌና ደግሞ ከዚህ ቀደሙ በተለየ የደም ፍላጎቷ እንደጨመረና ለዚህም ዋነኛው ምክንያቱ ሉክ እየሰጣት ያለው እጽ እንደሆነ እንዲሁም ይህንን እጽ በተጠቀመች ቁጥር ሰዎች ላይ ከባድ ጉዳት እያደረሰች እንደሆነና በድጋሚ ይህ ነገር እንዳይፈጠር ከአሁን በኋላ ስለ ዴመን ማሰብ አልፈልግም ትልና አላሪክ ወደ ቫምፒርነት የተቀየረው በነ ክላውስ እናት ኢስተር ስለሆነ እሱም ልክ እንደነ ክላውስ ቫምፒር ሆኖ ቫምፒሮችን ማናዘዝ ይችላል። እናም በዚህ ምክንያት ኤሌና ወደ አላሪክ ጋር ትሄድና ስለ ዴመን ሁሉንም ነገር እንድትረሳው እንዲያደርጋት ጠየቀችው። አላሪክም እንዳትጸጸትበት አስቦ ከዚህ ቀደም ከዴመን ጋር ያሳለፈችውን ነገር ሙሉ በሙሉ ለሱ እንድትነግረው ጠየቃት። ኤሌናም አንድም ሳታስቀር ለዴመን ያላትን ፍቅር በሙሉ ትነግረዋለች። ነገር ግን ከዚህ በላይ ስለሱ እያሰበች ራሷን መጉዳት ስለማትፈልግ በድጋሚ እንዲያናዝዛት ጠየቀችው። በዚህ ጊዜ አላሪክ ኤሌና ለዴመን ያላትን ፍቅር ሳይሆን በተቃራኒው ዴመን እስከዛሬ ድረስ ጀርሚን ጨምሮ በቤተሰቦቿ ላይ ያደረጋቸውን ክፉ ነገሮች ብቻ እንድታስታውስ ያደርጋትና ለዴመን ያላትን ፍቅር ሙሉ በሙሉ ያጠፋዋል። ከዛም ካናዛት በኋላ ዴመን ማን ነው በማለት በድጋሚ ሲጠይቃት ኤሌና ዴመን ማለት ጭራቅ ነው በማለት መለሰችለት። ኤንዞ ደግሞ ከነቃ በኋላ ከካሮላይን ጋር ወደ ጆርጂያ ስለመጡ ተመልሰው ወደ ሚስቲክ ፎል ለመሄድ ወደ መኪናው ይገባል። ነገር ግን ገና መኪና ውስጥ እንደገባ ካሮላይን ስቴቨን በነገራት ነገር ተጸጽታ እያለቀሰች ነበር። ይህንንም ሲመለከት አላስችል ብሎት ተመልሶ ወደ እነ ስቴቨን ቤት መጓዝ ጀመረ። ስቴቨን ደግሞ ሌላኛው ክፍል ውስጥ ስለነበር የአይቪን ድምፅ ሲሰማ ተመልሶ ወደ ሳሎን ይሄዳል። ነገር ግን ወደ ውስጥ ሲገባ ኤንዞ አይቪን ይዟት ለስቴቨን ካርሎይን ላንተ ልታለቅስልክ አይገባም ይለውና ምንም ሳያዝንላት የአይቪን አንገት እዛው በመቅጨት ይገላታል። ስቴቨንም በተመለከተው ነገር በመናደድ ኤንዞን ሊያጠቃው በድጋሚ ወደሱ ጋር ተጠጋ። ነገር ግን በተቃራኒው ኤንዞ የስቴቨንን አንገት በመቅጨት ራሱ እንዲስት ያደርገውና ከቤቱ ለቆ ይሄዳል። የማታ አሰልጣኝ የሆነው ትሪፕ ደግሞ ከብዙ ዓመታት በፊት ከቤተሰቦቹ ጋር እዚሁ ሚስቲክ ፎል ውስጥ ይኖር ነበር። በዚህም ምክንያት ነው ቅድም ሴራ ላይ የደረሰውን አደጋ ከተመለከተ በኋላ ይሄ ነገር የቫምፒር ጥቃት መሆኑን ያወቀው። እናም አሁን ላይ ተለቅ ባለ መኪና የኋላኛው ክፍል ውስጥ ስድስት ቫምፒሮችን በመያዝ ወደ ሚስቲክ ፎል ጉዞውን ጀመረ። መኪናውም የሚስቲክ ፎልን ድንበር አልፎ ወደ ውስጥ እንደገባ አውቆ የፀሐይ ብርሃኑ ቫምፒሮቹን እንዲነካቸው ያደርግና ሁሉም ቫምፒሮች እዛው ህይወታቸው ያልፋል። ስቴቨን ደግሞ ኤንዞን ለመበቀል ዳግም ወደ ሚስቲክ ፎል ይሄዳል። ከዛም አንድ ጫካ ውስጥ ይገናኙና ስቴቨን እሱን ለማጥቃት መጣላቱን ጀመረ። ነገር ግን ትሪፕ ከሚያሰለጥናቸው ተማሪዎች መካከል አንደኛው ስቴቨን ከኤንዞ ጋር ሲጣላ ቫምፒር መሆኑን ያውቅበትና ቫምፒሮችን ለመግደል የሚረዳ መሳሪያ በመጠቀም ስቴቨንን ሊያጠቃው ሞከረ። ነገር ግን ኤንዞ ይህንን ነገር እየተመለከተ ስለነበር አስቀድሞ ራሱን ያጠቃውና ስቴቨንን ያድነዋል። ዴመን ደግሞ ከቦኒ ጋር ሱፐርማርኬት ውስጥ ዕቃ ሊገዙ ወደ ውስጥ ገብተው ነበር። እንደ ድንገትም ዴመን ለ4 ወራቶች ያክል በዛ ቦታ ላይ ማንንም ሰው ባይመለከትም ነገር ግን አሁን ላይ ሱፐርማርኬት ውስጥ ካይ የተባለን ሰው ይመለከታል። ካይም የዴመንን መምጣት ሲመለከት ከጎኑ የነበረውን ቨርቬን ይደፋበትና አቅም አንሶት መሬት ላይ እንዲወድቅ ያደርገዋል። ከዛም ሌላ መሳሪያ በመጠቀም ዴመንን ሊገለው ሲል ቦኒ በአፋጣኝ ወደ እነሱ ጋር ትመጣለች። በዚህ ጊዜ ካይ ለቦኒ ለ4 ወራቶች ያክል የምትሃት ኃይልሽን ዳግም አስመልሰሽ ከዚህ ቦታ እንድንወጣ ትረጅኛለሽ ብዬ ጠብቄ ነበር ይላታል። ነገር ግን ሊሳካላት እንዳልቻለና በዚህ ምክንያት አሁን ላይ ዴመንን ልገለው ነው በማለት ሊገለው ሲል ቦኒ የዴመንን ሕይወት ለማትረፍ ሳትፈልግ ራሷን ትገፋፋውና ሳታስበው የምትሃት ኃይሏን ተጠቅማ ካይን ከዛ ቦታ እንዳይንቀሳቀስ በእሳት ትከበዋለች። ዴመንም ይህንን አጋጣሚ ተጠቅሞ የካይን ጭንቅላት በመምታት ለጊዜው ራሱ እንዲስት ያደርገዋል። ከጥቂት ሰዓታትም በኋላ ካይ ሲነቃ እነ ዴመን ወደ ቤታቸው ወስደውትና ሁለቱም ከፊት ለፊቱ በመቆም እስኪነቃ ድረስ እየጠባበቁት ነበር። በዚህ ጊዜ ካይ ፈገግ እያለ ለነ ዴመን ከዚህ ቦታ ለመውጣት ብቸኛ የሚረዳቸው ነገር የቦኒ ኃይል እንደሆነ፣ እናም ቅድም እሱ ዴመንን ሊገለው ያስመሰለው አውቆ ቦኒ ዳግም ኃይሏን እንድታገኘው አስቦ እንደሆነና አሁን ስለተሳካለት ከዚህ ቦታ እንደሚወጡ ይነግራቸዋል። ካርሎይን ደግሞ ለኤሌና ዛሬ ስቴቨንን ለማግኘት ሄዳ እንደነበር እንዲሁም ልቧ ተሰብሮ እንደተመለሰች ትነግራታለች። በዚህ ጊዜ ኤሌና ካርሎይን ለስቴቨን የተለየ ስሜት እንዳላት ታውቅባትና ስቴቨንን ትወጂዋለሽ ወይ በማለት ጠየቀቻት። ካርሎይንም ምንም ሳትዋሽ ለእሱ የተለየ ስሜት እየተሰማት እንደሆነ ትነግራታለች። በክፍል 1 የመጨረሻዎቹ ትዕይንት ላይ ኤንዞ ወደ አንድ ባዶ ባር በመግባት ይቀመጣል። እናም ትሪፕ የተባለው አሰልጣኝ ደግሞ ከሚያሰለጥናቸው ልጆች መካከል አንደኛውን ቅድም ኤንዞ የስቴቨንን ሕይወት ለማትረፍ ብሎ ስለገደለው ኤንዞም ቫምፒር መሆኑን ያውቅበትና ቨርቬን ወቅቶት ራሱን እስኪስት ድረስ መጠባበቅ ጀመረ። ነገር ግን ኤንዞ ከዚህ ቀደም በኦገስቲን ማህበር ብዙ ጊዜ በቨርቬን እየተሰቃየ እንደነበርና በዚህም ምክንያት ቨርቬንን በቀላሉ መቋቋም አሁን ላይ ችሏል። እናም የተወጋውን ቨርቬን ሙሉ በሙሉ ተቋቁሞት ትሪፕል ሊገለው ወደ እሱ ጋር መጠጋት ጀመረ። ነገር ግን ወዲያውኑ ስቴቨን ከኋላው ይመጣና የእንጨት ቃል የሚተፉ መሳሪያዎችን ተጠቅሞ ደጋግሞ ሲመታው ራሱን ስቶ መሬት ላይ ይወድቃል። አሰልጣኙም ለስቴቨን ሕይወቱን ስላተረፈለት ሲያመሰግነው ተመለከትንና ክፍል 1ን እዚህ ላይ ያበቃል። ቤተሰቦች፣ በቀጣይ በክፍል 2 እስከምንገናኝ ድረስ ቸር ሰንብቱ።